እኛ ከዚህ በኋላ ከፋኖ ጋር ጦርነት ውስጥ መቀጠል አንፈልግም፣ ጄኔራሉ በይፋ ቁርጡን ተናግረዋል። የፋኖ ጉዳይ በኢትዮጵያ ግዙፍ ፖለቲካዊ አጀንዳ ነው። ዝርዝሩን እንመለስበታለን። በኢትዮጵያና ኤርትራ መካከል ያለው ግንኙነት ምን ይመስላል? ከአራት ኪሎ የተሰጠውን የዛሬ መግለጫ በዝርዝር እንመለከታለን። ከወደ ቃሊቲ ማረሚያ ቤት አነጋጋሪ መረጃ ተሰምቷል። ኢሰመጉ ይፋ ያደረገው መረጃን የምናጋራችሁ ይሆናል። ከዚህ ባለፈ በአዲስ አበባ የገበያ ዋጋ ጣሪያ እየነካ ነው። ከዚሁ ጋርም በተያያዘ ጠቅላይ ሚኒስትር አብይ ንግድ ባንክን ከመፍረስ ታድገናል ብሏል። ግዙፉ ባንክ የነበረበት የመፍረስ አደጋ ምን ነበር? ሌላኛው የዜናችን ትኩረት ነው። ሌሎች ጉዳዮችንም ይዘናል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን እናምራችሁ። እኛ ከዚህ በኋላ ከፋኖ ጋር ጦርነት ውስጥ መቀጠል አንፈልግም ብለዋል ጄኔራሉ። የፋኖ ጉዳይ በኢትዮጵያ ግዙፍ ፖለቲካዊ አጀንዳ ነው ያለው ደግሞ የአማራ ክልል ሰላም ካውንስል ነው። በፋኖ ኃይሎች ጋር የሚደረገው ንግግር ትልቅ ፖለቲካዊ አጀንዳን ያነገበ መሆኑ ሊታወቅ ይገባል ሲል የአማራ ክልል ሰላም ካውንስል ገልጿል። የአማራ ሕዝብ ከ50 ሚሊዮን በላይ እንደሆነ ይታወቃል። የዚህን ሕዝብ አሁናዊ የፖለቲካ ችግር ለመፍታት መደራደር ዋነኛው ግብ መሆንም ይኖርበታል ያሉት የካውንስሉ ሰብሳቢ አቶ ያየህራድ በለጠ በዚህ ሂደት ውስጥ በፋኖ ኃይሎች በኩል የሚነሱ ቅድመ ሁኔታዎችን እንደ ተራ አጀንዳ መቁጠርም አግባብነት የለውም ብሏል። ሰብሳቢው ከአዲስ ማለዳ ጋር በነበራቸው ቆይታ በአብዛኛው የአማራ ክልል አካባቢዎች የሚገኙ ታጣቂ ቡድኑ አመራሮች ጋር መነጋገራቸውን ገልጸው ሁሉም የየራሳቸውን ሀሳብ አንጸባርቀውልኛል ብለዋል። አንዳንድ አመራሮች በግለሰብ ደረጃ በቶሎ መደራደርን ይፈልጋሉ፣ አንዳንዶች ደግሞ በርከት ያሉ ቅድመ ሁኔታዎችን ያስቀምጣሉ ያሉት ኃላፊው እነዚህ ኃይሎች በአንድነት የሚንቀሳቀሱበትን መንገድ መርጠው ቢጓዙ በድርድር ሂደቱ ላይ ከፍተኛ አስተዋጽኦ እንደሚኖረውም ነው የጠቆሙት። ነገር ግን ሰብሳቢው ከየትኛው አመራር ጋር ተገናኝተው ስለማውራታቸው ከመናገር ተቆጥበዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በነበራቸው ምጣኔ ሀብታዊ ማብራሪያ ላይም መንግስታቸው ሸኔ ብሎ ከሚጠራውም ሆነ በአማራ ክልል ከሚንቀሳቀሰው የፋኖ ኃይል ጋር ንግግር መጀመሩን አስታውቋል። ለመሆኑ መንግስት በዚህ መልክ ንግግር እያደረግኩኝ ነው ሲል የሚሰጣቸው ማብራሪያዎች በካውንስሉ ስራ ላይ ተጽዕኖ አያሳድርም ወይ ስትል አዲስ ማለዳ ጥያቄ ያቀረበችላቸው ሰብሳቢው በመንግስት በኩል የተካሄደው ርቀት የሚበረታታ ሆኖ አግኝተነዋል በማለት ነው የገለጹት። በአማራ ክልል የተፈጠረውን ችግር ለመፍታት በሚል ከወራት በፊት የተቋቋመው የአማራ ክልል የሰላም ካውንስል የገለልተኝነት፣ የተገቢነትና መሰል ጥያቄዎች በበርካቶች ዘንድ ይቀርብበታል። በሌላ በኩል በጎንደር አካባቢ የተሰማራው የመከላከያ ሰራዊት ሰሜን ምዕራብ እዝ ዋና አዛዥ ጄኔራል ብርሃኑ በቀለ ከአማራ ክልል በተካሄዱ ኮንፈረንሶች የመከላከያ ጄኔራሎች የተሳተፉበት ምክንያት ይህ ጦርነት አያዋጣም፣ የሚሻላችሁ ሰላም ነው የሚል መልእክት ለማስተላለፍ ነው ሲሉ ተደምጠዋል። ከሰላም መንገድ ውጪ ማሸነፍ የሚቻልበት እድል የለም ያሉት ጄኔራሉ ለሚታገሉለት ሕዝብ እፎይታ ለመስጠት ፋኖ የሰላም ጥሪ መቀበል ይገባዋል ሲሉም ተደምጠዋል። የመከላከያ ተልዕኮ ህገ መንግስቱንና በዚህ ሰነድ መሰረት ስልጣን የያዘውን ስርዓት መጠበቅ፣ የአገርን ሉዓላዊነት ማስከበር ነው የሚሉት ሌተናል ጄኔራሉ በጉልበት ስልጣን መያዝ የሚፈልግን ኃይል እንፋለማለን ብለዋል። ለፋኖ ኃይሎች ይህንን በግልጽ ነግረናቸዋል። በምርጫ ወደ ስልጣን ከመጡ እኛ ነገ ለእነሱ ለመታዘዝ ዝግጁ ነን የሚሉት አዛዡ በዚህ ሰዓት በቀጠለው ጦርነት ሳቢያ ግን ህዝብ ከቦታ ቦታ መንቀሳቀስ በእጅጉ ተቸግሯል ሲሉም ተደምጧል። አክለውም በእኛ ላይ የሚተኩሱት በላይ እየተፈተነ ያለው ህዝብ ነው በማለት ትውልድን የመግደል ያህል ተማሪዎችን ከትምህርት ርቋል፣ ይህ እጅጉን ፈተና ነው በማለት ነው የጠቆሙት። አሁንም ቢሆን ጊዜው አልረፈደም ያሉት ጀነራሉ በመከላከያ በኩል ሰላም እንዲወርድ አሁንም ጥሪ እናቀርባለን ሲሉም ተደምጧል። ጠቅላይ ሚኒስትር አብይ ንግድ ባንክን ከመፍረስ ታድገናል ብለዋል። የማክሮ ኢኮኖሚ ማሻሻያውን የኢትዮጵያ ባንኮች ህልውናን ያስቀጠለ መሆኑን ጠቅላይ ሚኒስትር አብይ አህመድ ናቸው የተናገሩት። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያውን በተመለከተ ትናንት በሰጡት ማብራሪያ ኢትዮጵያ ኢኮኖሚዋን ዝግ አድርጋ መቆየቷ ለዘመናት ፈተና ውስጥ እንድትወድቅ ማድረጓን ተናግረዋል። ላብነትም የውጪ ንግዱን የሚፈልገውን ያህል የውጪ ምንዛሬ ማስገባት ተስኖት መቆየቱን ጠቅሰው የኢትዮጵያ ምርቶችም በኮንትሮባንድ እንዲወጡ መደረጉን ያነሱት ኢትዮጵያ ባላት አቅም ልክ ከውጭ ቀጥታ ኢንቨስትመንት ተጠቃሚ መሆን እንዳልቻለችም ተናግሯል። በሌላ በኩል የጥቁር ገበያ ስርዓት እንዲስፋፋ በማድረግ የዋጋ ንረት በዜጎች ላይ ጫና እንዲፈጥር ማድረጉንም ነው ጠቅላይ ሚኒስትሩ የገለጹት። ከዚህ አኳያ ማሻሻያው በኢኮኖሚ ላይ የተጫኑ ስብራቶችን በማንሳት የተሻለ መነቃቃት እንደሚፈጥርም ጠቁመዋል። በተለይም የፋይናንስ ሴክተሩ ህልውናን በማስቀጠል ረገድም ሚናው የጎላ መሆኑን ያብራሩት። ላብነትም የኢትዮጵያ ንግድ ባንክ በቦንድ ግዢ ያሰባሰበውን ገንዘብ ብድራቸውን መመለስ ላልቻሉ በርካታ የልማት ፕሮጀክቶች ተደራሽ ሲያደርግ መቆየቱን አንስቷል። ይህም ባንኩ ባለዕዳ የሚያደርገውንና ዕዳውን መመለስ ካልቻለ ደግሞ መፍረሱ አይቀሬ እንደነበረም ጠቁሟል። የኢትዮጵያ ንግድ ባንክ መፍረስ ኢትዮጵያን በባንኮች ላይ ያላቸውን እምነት እንደሚያሳጣም ነው የተናገሩት። መንግስት ከዓለም አቀፉ የገንዘብ ድርጅት IMF እና ከዓለም ባንክ ጋር ባደረጋቸው ድርድሮች ካነሳቸው ጉዳዮች መካከል አንደኛው የኢትዮጵያ ንግድ ባንክን የሚመለከት መሆኑን ጠቁሟል። በድርድሩ ባንኩ 700 ሚሊዮን ዶላር የሚሆን ተጨማሪ ገንዘብ ከተቋማቱ ማግኘቱንም ነው ያብራሩት። ይህም የባንኩን ህልውና ያስቀጠለ ከመሆኑም በላይ በኢትዮጵያ ልማት ላይ ያለውን ተሳትፎ ይበልጥ እንደሚያስቀጥልም ነው የተናገሩት። የዕለቱ ዜናችን እንደቀጠለ ነው። የውጭ ጉዳይ ሚኒስቴር የኢትዮጵያና ኤርትራ ግንኙነት በመልካም ሁኔታ ላይ ይገኛል ሲል ይፋ አድርጓል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ዛሬ በሰጡት መግለጫ የኢትዮ ኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ ነው የገለጹት። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ ከቀጣይ የ2017 ዓ.ም ወርሃ መስከረም መገባደጃ አንስቶ እንዲቆም መወሰኑ ይታወሳል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውም በሰጡት ምላሽ ስም ማጥፋት ነው ሲሉ አስተባብለው ነበር። ይህን ተከትሎ የኤርትራ ውሳኔ ፖለቲካዊ አንድምታ አለው የሚሉ መላምቶች ሲሰጡም ሰንብቷል። ከእነዚህም ውስጥ አንዱ የሁለቱ ሀገራት መንግስት አለመግባባትን ያሳያል የሚል ይገኝበታል። የውጭ ጉዳይ ሚኒስቴር ቃል አቀባዩ ነብዩ ተድላ ግን የሁለቱ ሀገራት ግንኙነት በመልካም ሁኔታ ላይ ይገኛል ሲሉ ጥርጣሬውን ውድቅ አድርጎታል። አክለውም ከዲፕሎማሲያዊ ግንኙነት ጋር የተያያዘ ሳይሆን በሁለቱ አየር መንገዶች መካከል የተፈጠረ የቢዝነስ አለመግባባት ነው ብለውታል። ይህም በንግግር የሚፈታ እንደሆነ ነው ያመላከቱት። ከዛ ባለፈ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በተለያዩ ጉዳዮች ዙሪያ በሰጡት መግለጫ ለዜጎች ማስጠንቀቂያን ሰጥተዋል። በቅርቡ የተሾሙ አምባሳደሮች የሀገራቸውን ጥቅም ለማስከበርም ቃለ መሐላ ፈጽመዋል። ፕሬዚዳንት ሳህለወርቅ ዘውዴም ለተሿሚዎቹ ሀገራዊ አደራን ሰጥተዋቸዋል ነው ያሉት። ቃል አቀባዩ በቅርቡ በአዲስ አበባ የተደረገ የፋይናንስ ጉባኤን በተመለከተ በሰጡት ማብራሪያ ለታዳጊ ሀገራት አማራጭ የፋይናንስ መፍትሄን ያመላከተና የአዲስ አበባንም ስምና ዝና ያጎላ እንደነበረ ነው ያነሱት። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በግሪክ ባደረጉት ጉብኝት ደግሞ በሀገሪቱ የኢትዮጵያን ቆንስላ ከፍቷል ነው ያሉት። ሚኒስትሩ በጣሊያንም ጉብኝት አድርገው በኢትዮ ጣሊያን የንግድ ፎረም ላይ እንደተሳተፉም ጠቁመዋል። ቃል አቀባዩ በመግለጫቸው ወደ ታይላንድና ማይናማር በህገ ወጥ መንገድ የሚጓዙ ሰዎች ቁጥር በከፍተኛ ሁኔታ መጨመሩንና ይህም ለዜጎች አስቸጋሪ ሁኔታን ፈጥሯል ብሏል። በሀገራቱ ዜጎቻችን ለከፋ ስቃይ ተጋልጧል ነው ያሉት። የኢትዮጵያን ስም የሚያጎድፉ ጉዳዮች ቀጥለዋል ያሉት ቃል አቀባዩ እንደ ሀገር በደራሽ ጉዳዮች ሳንወሰን በዘላቂ ውይይቶች ልዩነቶችን ለመፍታት ጥረቶች ይቀጥላሉ ነው ያሉት። የዕለቱ ዜናችን እንደቀጠለ ነው። ከቃሊቲ ማረሚያ ቤት የወጣ አነጋጋሪ መረጃ እንንገራችሁ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ለሕክምና ከፍተኛ የሆነ ገንዘብ መጠየቃቸውንና ሕክምና ለማቆም መገደዳቸውን ይፋ አድርጓል። በሀገሪቱ የተለያዩ ክፍሎች የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች የታራሚና የተጠርጣሪ አያያዝ ሁኔታን በተመለከተ ይፋ ባደረገው ሪፖርቱ ለታራሚዎች የሚሰጡ ሁሉም ሕክምናዎች በሕጉ መሰረት በነፃ እንደሚሰጡ ገልጾ በቃሊቲ ያሉ ታራሚዎች ግን ከፍተኛ ወጪ መጠየቃቸው የተነሳ ሕክምናቸውን ለማቆም ተገዷል ነው ያለው። ጉባኤው ለ155ኛ ጊዜ ባወጣው ልዩ መግለጫው በአገሪቱ የሚገኙ ማረሚያ ቤቶች ብሎም ፖሊስ ጣቢያዎች ተዘዋውሮ መጎብኘቱን፣ ተጠርጣሪዎችና ታራሚዎችን ማነጋገር መቻሉንም ነው የገለጸው። በሁሉም ማረሚያ ቤቶች በጉልህ እንደ ችግር የሚነሳው የምግብ አቅርቦትና ጥራት ችግርም፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር ዋነኞቹ ሲሆኑ እንደ ምክንያት የሚጠቀሰውም የበጀት ማነስና በተለይ የምግብ በጀት ከማረሚያ ቤት ወጥ ያለመሆን ችግር መኖሩን አመላክቷል። በመሆኑም መንግስት የኑሮ ውድነቱን ከግምት ውስጥ ያስገባና ወጥ የሆነ የበጀት ማስተካከያ እንዲያደርግም አሳስቧል። ሌላውና ኢሰመጉ ያሳሰበው ነጥብ ለታራሚዎች የሚሰጡ ሁሉም የሕክምና አገልግሎቶች ነፃ እንዲሆኑ ማስቻል የሚለው ነው። ከዚህ ጋር በተያያዘ ኢሰመኮ በምሳሌነት የጠቀሰው ማረሚያ ቤት የፌዴራል ማረሚያ ቤት የሆነው ቃሊቲን ሲሆን በቃሊቲ ማረሚያ ቤት ማዕከል ታራሚዎች ለሕክምና ወደ መንግስት ሆስፒታሎች በሚላኩበት ወቅት ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምና ለማቆም ተገዷል ነው ያለው። በዚሁ ረገድ ከህግ አውጪው አካልም በአገር አቀፍ ደረጃ ማስገዳጅ ህግ እንዲወጣ፣ ለህጻናት የስነ ልቦና ድጋፍ የሚሰጡ ባለሙያዎችን በሁሉም ማረሚያ ቤቶች እንዲያሰማራና ለእነዚህ ህጻናት አእምሯቸውን የሚመጥኑ ጨዋታዎች የሚጫወቱባቸው ቦታዎች እንዲመቻቹላቸው ኢሰመጉ መንግስትን አሳስቧል።
ከመሸ የተሰሙ ወቅታዊ ጉዳዮች በዜናችን እየተደመጡ ነው። ወደ ሌላኛው ጉዳይ ነው የምናመራው። በመዲናችን አዲስ አበባ ገበያው በተጋነነ መጠን እየናረ ነው ተብሏል። የኢትዮጵያ መንግስት አስፈላጊ ያለው የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ ዋጋ ጭማሪ መታየቱን ተጠቃሚዎች ገልጿል። ሀሳባቸውን ለቢቢሲ ያጋሩ ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ይናገራሉ። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃውን በዚህ ሳምንት መጀመሪያ ላይ ተግባራዊ ማድረጉም ይታወሳል። ይህ ማሻሻያ የብር ከዶላር አንጻር ያለውን የመግዛት አቋም ከዚህ በፊት ከነበረው በመንግስት ከሚቀመጠው ተመን ውጪ በገበያ ተመን እንዲወሰን ማድረጉን የተለያዩ አስተያየቶች ሲሰጡበትም ቆይቷል። ከሳምንት በፊት ባንኮች 1 ዶላር ዋጋ 57 ብር ገደማ የነበረ ሲሆን ዛሬ ላይ የብር የመግዛት አቅሙ በ58% ገደማ ቀንሶ 1 ዶላር 91 ብር ገደማ ዋጋ ተተምኖለታል። በጥቁር ገበያው ደግሞ 1 ዶላር እስከ 146 ብር እየተሸጠ መሆኑን ለግብይቱ ቅርበት ያላቸው ምንጮች ተናግሯል። በዚህ የዓለም ባንክና የዓለም የገንዘብ ድርጅት ለሀገሪቱ ኢኮኖሚ ድጋፍ የሚውል ከ16 ቢሊዮን ዶላር በላይ በቀጣይ 3 ዓመታት ውስጥ በተለያየ መንገዶች እንደሚያቀርቡም ገልጸዋል። ሀሳባቸውን ለዘገባው የሰጡ ነዋሪዎች ያልጨመረ ነገር የለም ይላሉ። በኪሎ እስከ 40ና 50 ብር ይሸጥ የነበረ ሽንኩርት ባለፉት ቀናት ዋጋው ወደ 70 ብር ደርሷል። ቲማቲም ቢያንስ የ10 ብር ጭማሪ ታይቶበት እስከ 50 ብር እየተሸጠ ነው። 1100 ብር ይሸጥ የነበረው 5 ሊትር ዘይት አሁን ላይ 1500 ብር ይጠየቅበታልም ይላሉ። ሌላው ነዋሪ ጤፍ ትናንት በኪሎ 16,500 ሲባል ነበር ያሉ ሲሆን አንዲት እናት ደግሞ በመዲናው አዲስ አበባ አንድ ኩንታል ጤፍ 19,000 ብር ሲባል ሰምቻለሁ ሲሉ ተናግሯል። ከምግብ ነክ ሸቀጦች ዋጋ በተጨማሪ የግንባታ ቁልፍ ግብዓቶች በሆኑት በብረትና በሲሚንቶ ላይ ከፍተኛ ጭማሪም ታይቷል። አንድ ኩንታል ሲሚንቶ ከ1400 ወደ 2000 ብር ከፍ ብሏል። በኪሎ 130 ብር ሲሸጥ የነበረ ፌሮ ብረት ወደ 170 ብርም ከፍ ብሏል። በአዲስ አበባ የቤት አውቶሞቢል መኪኖች ዋጋ ላይ እንዲሁ በመቶ ሺዎች ጭማሪ መታየቱም ተገልጿል። ቢቢሲ ያነጋገራቸው በጅምላ ንግድና በግንባታ ስራዎች ላይ የተሰማሩ ሰዎች በዶላርና በብር መካከል ያለው የምንዛሬ ለውጥ ምን ይሆናል ብሎ መተንበይ አዳጋች በመሆኑ ስራ መስራት እንዳልቻሉ ተናግሯል። የግንባታው ባለሙያ ከግልም ሆነ ከመንግስት ጋር የስራውን ለመግባት የዋጋ ዝርዝር ማቅረብ አልቻልኩም ይላሉ። ነገ የዶላር ምንዛሬ ዋጋ ስንት እንደሚገባ ማወቅ ስለማይቻል ወጪን ገምቶ የጨረታ ሰነድ ማስገባት ከባድ ነው ብሏል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።